ከዚያ አንዱን ሰውዬ ጠጋ አልኩና
እንዴት ዋሉ ጋሼ?
ቃል ተጽፏል፣ ናፍቆት ከንፏል፣ ነገ ድረስ እንድነገር ትዝታችን ተፈጽሟል።
አዲስ ዋልታ ቴሌቪዥን በአመሻሽ የመረጃ ሰዓቱ ደራሲንና አንባቢን የሚያገናኝ መንገድ ዘርግቶ የመጽሐፍ አንቀጾች ሲል በየሳምንቱ በተመልካቾች ጓዳ ብቅ ይላል። ዓመት በዘለቀው በዚህ መሰናዶ የልፋታቸውን ፍሬ እንዲነበብላቸው የሚሹ ከአንጋፋ እስከ ጀማሪ ጸሐፍቶች ወደ አንባቢ እንዲደርሱ ሚናውን ሲወጣ ቆይቷል።
በመጽሐፍት ላይ መስራት ማለት በእውቀት ላይ ትልቅ ኢንቨስትመንት እንደማከናወን ነው፣ ወይም invest እንደማድረግ ነው። መዋዕለ ንዋይ እንደማፍሰስ ነው የምንቆጥረው እኛ። አእምሮ ካልለማ ሆድ ቢጠግብ በጣም ከንቱ ነው እና የአእምሮ ረሃብን ለማስታገስ መጽሐፍት በጣም አስፈላጊ ናቸው። አዲስ ዋልታ ደግሞ መጽሐፍት ላይ ይሁነኝ ብሎ ፕሮግራም ቀርጾ መስራቱ በጣም የሚያስመሰግን ነው እና ያለው ዋጋም ከፍተኛ ነው። በቴሌቪዥን የሚያዩ ሰዎች እገሌ እኮ የታሰበው ይህን መጽሐፍ በመድረሱ ነው፣ እንዲህ እንዲህ ያለ እውቀት በመኖሩ ነው፣ ከመጽሐፍት ጋር እንዲህ ቁራኛ ሆኖ ወይም ተቆራኝቶ ስለኖረ ነው እና እኔም ላነብ ብሎ ወደ መጽሐፍት ፊቱን እንዲያዞር፣ ከጫት ይልቅ ካልባሌ ነገር ይልቅ ወደ መጽሐፍት ወደ እውቀት ጎራ ፊቱን እንዲያዞር ይገፋፋዋልና ምክንያት ይሆነዋልና እኔ መርሃ ግብሩ በጣም አስፈላጊም ተገቢም ነው ብዬ አምናለሁ።
ከሀሳቦቻችን ጋር ሊሄዱ የሚችሉ ሌሎች ነገሮችንም search አድርጋችሁ የራሳችሁንም እሴት ትረካ ተጨምሮበት ከምስልና ከክላሲካል ጋር ተቀናብሮ የሚመጣበት ነገር አኒሜሽን ነገሮችም ነገር አሉት። በጣም ቆንጆ ነው፣ ሳቢ ነው፣ ለእይታ ደስ ይላል። የሚጠቅምሽ ትልቁ ነገር በ social media ም ወይ በሌላም ማህበራዊ ድረገጽ የራስሽ የሆነ ተከታይ ሊኖርሽ ይችላል፣ ትንሽም ቢሆን። ወደ ሚዲያ ሲመጣ ደግሞ አንቺ ልትደርሽባቸው ማትችይው ሌላ አንባቢ ሌላ ሰው ጋር እንድትደርሺ ያደርግሻል።
በተለያዩ ዘውጎች ውስጥ የሚመደቡ መጽሐፍትን አጠር ምጥን ያለ ዳሰሳ አድርገንባቸዋል። ከእነዚህ ውስጥ የታሪክ መጽሐፍት ቀዳሚዎቹ ናቸው።
የጠባችን የግጭታችን መነሻ የሆነው ጉዳይ ትርክት ነው። ስለ አንድ ነገር የሰማንበት ነው። ስለ አንድ ሕዝብ፣ ስለ አንድ አካባቢ፣ ስለ አንድ የታሪክ ዘመናችን የሰማንበት መንገድ ነው እያጨቃጨቀን ያለው። ስለዚህ ትንሽ ብንመረምር፣ ትንሽ ነገሩን ብናየው፣ ነገሩን ትንሽ አንዳንዱን ነገር ገባ ብለን ብናየው።
የሚጀምረው ጥናት ከተወለደበት ቦታ ነው። ከዛ እያደገ እያደገ ይመጣል። ኢትዮጵያ ትመጣለች፣ አፍሪካ ትመጣለች፣ ዓለም ይመጣል።
እንቅልፋሞችና እንዲሁም ችግር ጠማቂዎች ያሉበት ቀጠና ነው። በመሆኑም የደስታም የፉክክርም የጭንቀትም ባህር ነው።
የደራሲውን የምናብ ሰዎች ሕይወት በመዝራት ለቴሌቪዥን በሚመች መልኩ ተደርጎ ገጸ ባህሪያትን በማበጀት የልብ ወለድ ስራዎች አንባቢን በሚጋብዝ መልኩ ተሰርተው መቅረባቸው በዚህ ዓመት ከተሰሩ ስራዎች መካከል አንዱ ነው።
መጽሐፍትን characterize አድርጎ ወይም ባለታሪኮችን ሆኖ መተወን፣ እነ ሆሊውድ እኮ በጣም ብዙ በጣም ብዙ ፊልሞቻቸው በመጽሐፍት ላይ የተመሰረቱ ናቸው እና ይህንን በደንብ ታስቦበት ተጠንቶ እንዲያውም ቢቀርብ በፊልም ሙያ ላይ የተሰማሩ ወጣቶችንም የበለጠ ሊገፋፋቸው ትኩረታቸውን ወደ መጽሐፍት ሊያደርጉ ይችላሉ። በእያንዳንዱ ሕሊና ውስጥ በጣም የሚገርም አገላለጽ ነው። እንዲያ እንዲባል ድካማችሁን በደንብ በሰው ሕሊና ውስጥ ሰርጾ እንዲገባ ለማንኛውም የጀመራችሁት ነገር ለየት ያለ ነው። ምን ጥያቄ መልስ የለው። ይሄ ግን መዳበር አለበት ነው።
አውራ ስንጨዋወት የምናነሳቸው ርዕሰ ጉዳዮች ይኖራሉ፣ ሀሳቦች እዛ ነገር ላይ እሴት መጨመር እሱ በጣም ቆንጆ ነገሩ ነው። ለየት ያለው የቀረበውን እንደቀረበ ብቻ አይቀርም፣ የሆነ ነገር ተጨምሮበት እሱ አሪፍ በጣም።
እንዲያው የእግዜር እንግዳ ነኝ። እንደው እባክሽ ከሩቅ አገር መጣሁና ማደሪያ ቢጤ እንደው ተቸገርኩ፣ እንደው ብታሳድሩኝ ነበር።
ኧረ እባክህ ትቀልዳለህ እንዴ? ዞር በል ከዚህ።
ስሚ አንቺ ለምንድን ነው በዚህ መንገድ የሰራሽ?
ባለፈው እንደዚህ ስሪ ያልሽኝ አሁንም እንደዚህ ነው ስሪ ያልሽኝ።
ስንት ጊዜ ነው እኔ መናገር ያለብኝ?
አንጋፋና ጀማሪ ገጣሚያንም ቢሆኑ ስራዎቻቸውን ጀባ ብለውን ወደ ተመልካቾቻችን መድረሳችን የሚዘነጋ አይደለም።
ሀሌ ለሙዚቃ ለመጻው ዘፈነህ የአበባ ትንፋሽ ቅን የወፎች ቋንቋ የዋሽንት ፈሳሽ የጽጌ ገላነህ የቅጠል ሹክሹክታ የፀሐይ ፈገግታ ሰላም ለብርሃንህ ለዓይኖችህ ሰላምታ።
እርሷ ከምድር ደረት ላይ ውበት ለማሳየት አበባ ቀጠፈች። አበባውን ቀጥፋ ጅረት ፀጉሯ መሃል አስተካክላ ሰካች።
መጽሐፍ አውጥተሻል። Okay። ከዛ ሙያው ላይ ያሉ ሰዎች፣ ሚዲያ ላይ ያሉ ሰዎች ያን ነገር በተነጋገሩበት ቁጥር ይሄ ነገር ትኩረት የተሰጠው ነው ወይ እውቅና ተሰጥቶታል እንደማለት ሊሆን ይችላል። ልክ አካዳሚ ውስጥ አሁን ለሆነ ሰው ተምሮ ሲጨርስ ይሄን በትምህርት ብቁ ነህ ተብሎ ሰርተፍኬት እንደ መስጠት ያለም ሙሉ ለሙሉ በዛ መስመር ልክ ነው ባይባልም ግን የተወሰነ ሚዲያ ላይ ሲያየው፣ ሰዎች ጋር ሲደርስ፣ ሀሳብ ሲሰጡበት ለማንበብ ፍላጎት ይሰጣል።
የአድዋ ድል። የአድዋ ድል ጦርነት የኢትዮጵያና የጣሊያን ጦርነት ነው።
የልጆች አስተዳደግ መንገዳቸውን የሚዳስሱ እንዲሁም ወደ ስነ ልቦናው ጎራ ብለን አንቀጾቻቸውን ዳሰናል።
እብዱን ጭምት ጭምቱን እብድ የማድረግ አቅም አላቸው እና መገናኛ ብዙኃን ለደራሲው መጽሐፉ በደንብ እንዲተዋወቅለት፣ ምን ብሎ ምን ዓላማ ይዞ እንደጻፈው ማህበረሰቡ እንዲገነዘብለት በደንብ ጉልበት ይሆነዋል። ማህበረሰቡም ደግሞ ስለዚያ መጽሐፍ ርዕሱን አይቶ ቁጭ አድርጎት ይሆናል። ለካ እንዲህ ያለ ቁም ነገር አለው ብሎ መልሶ እንዲያነበው ወይም እንዲገዛው እገዛ ስለሚያደርግለት ለአንባቢውም ለደራሲውም ትልቅ ዋጋ ትልቅ እንትን ይሰጣል፣ አቅም ይሆናል እና የመገናኛ ብዙኃን አቅምም የሚፈተንበት ነው። እግረ መንገዱ ምንድን ነው ያነበበው ወይም ያነበበችው? አሁን አንቺ ስለ ፍቅር እስከ መቃብር ወይ ስለ ምናምን ብትጠይቂኝ አንቺን እመዝንሻለሁ። ምን ያህል ነው ዙፋን የተረዳችው ይህን መጽሐፍ ለመሆኑ?
ያላቸው ፋይዳ ተገልጦ እንዲታይ እንድትረጁ ማስተላለፍ የፈለጉትን መልእክትም ለእንደዚህ ለእንደዚህ ጉዳይ ሁሉ እንደዚህ መጽሐፎችና ደራሲዎች እየተጠሩ ውይይት ሲደረግበት በሚዲያ አንድ ራሱን ችሎ ፕሮግራም ሲሆን ትልቅ ነገር ነው። በጣም እናንተም በርቱ ማለት እፈልጋለሁ። የሚጠበቅባችሁን እያደረጋችሁ ነው።
በዓመቱ ውስጥ 52 ሳምንታት አሉ። አዲስ ዋልታ ቴሌቪዥን ዕለተ ሐሙስን እየጠበቀ የመጽሐፍ አንቀጾችን ሲገልጥ ቆይቷል።